በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ እንኳን ለታናሿ ለመጨረሻው ወር ጳጉሜን በሰላም አደረሳችሁ። ዝክር ሚዲያችንን subscribe፣ like እንዲሁም share በማድረግ አገልግሎታችን እንድታበረታቱ እንዲሁም መንፈሳዊ ቻናል ነውና ለመንፈሳዊ በረከት እየተጋን ይህንን ቻናል ላልደረሳቸው ሰዎች share በማድረግ እንድትተባበሩን በልዑል እግዚአብሔር ስም እናሳስባለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜን ወር ባተ። በዚህች ቀን ጳጉሜን 1 የወንጌላዊ ዮሐንስ ረድ ሐዋርያና ሰማዕት የከበረ ኦቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚህም ከሐዋርያ ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያንም መካከል ሰበከ። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ማወቅ ብዙዎችን መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖታት ቤቶችን አፍርሶ አብያተ ክርስቲያናትን ሰራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖች ግርፋትን በመቀበል የእግዚአብሔርን መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመገበዋል። ከዚህም በኋላ ከእሳት ውስጥ ጣሉት፣ እሳቱም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። በኋላ ወደ ቁስጥንጥንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበር። ተጋድሎውንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔርም ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ይህች ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት ሞተ። ይህም ቅዱስ ከአንጾኪያ አገር ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስናን ተሾመ። ወንድሙ አባ ሆርና እናቱ ወደ ግብፅ አገር ሂደው በሰማዕትነት ከሞቱ በኋላ እርሱም ተነስቶ ወደ እስክንድሪያ ስጋቸውን ያይ ዘንድ ሄደ። እውን ሁሉ ለድሆች ሰጠ። ከሶስት እንጀራና ከሚመረኮዛት ከአንድ ሰሴንል በትር በቀር ምንም አልያዘም ነበር። እስክንድርያ ሀገርም በደረሰ ጊዜ የዘመዶቹን በድን ወዳለበት ሰዎች መርተው አደረሱት። የእናቱንና የወንድሙን ሥጋ ባየ ጊዜ ከእርሳቸው ስለመለየቱ መሪር ልቅሶን በልቡ አለቀሰ። ከዚህም በኋላ ወደ መኮንኑ ሂዶ በፊቱ ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ ለሆዱ ላይ እንዲያቆሙለት አዘዘ። ይህንንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህም በኋላ ደግሞ ስጋውን ከወንድሙና ከእናቱ ስጋ ደግሞ ቁጥራቸው 88 ከሆነ ከሌሎች ሰማዕታት ስጋ ጋር በአንድነት ያቃጥሉ ዘንድ ወደ መኮንኑ አዘዘ። በጨመሯቸውም ጊዜ ከቶ እሳቱ አልነካቸውም። ምዕመናን ሰዎችም መጥተው የከበሩ የአባ ሆርንና የወንድሙ የአባ ብሶይን የእናታቸውንም ስጋ ወሰዱ። ሀገሯ ዲብቅያ የሚባል የቅድስት ዳሞንንም ስጋ፣ ሀገሩ በረሞን የሚባል የቅዱስ ቤኮስንም ስጋ፣ ጡልያ ከሚባል አገር የወጣ የወሱኑፋን ስጋም አብስላሲስ ወደሚባል አገር እስከሚያደርሷቸው በመርከብ ጫኗቸው። የስደት ወራት እስከሚፈጸም አክብረው ወስደው በመልካም ቦታ ኖሯቸው። ከዚህም በኋላ አብያተ ክርስቲያናት ተሰርቶላቸው ስጋቸው በውስጣቸው አኖሩ። ከእርሳቸውም ታምራት ተገለጡ፣ ለሕሙማንም ፈውስ ሆኑ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።